ሰላም ጤና ይስጥልኝ ውድ የኢቲ ኒውስ አድማጭ ተመልካቾቻችን፣ ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያ like፣ share፣ subscribe በማድረግ የሀገር ውስጥና የውጭ መረጃዎች በወቅቱ እንዲደርሳችሁ የደውል ምልክቱን ይጫኑ እያልን ለሰዓቱ ወደ ያዝናቸው ዋና ዋና መረጃዎች አለፍን። በቅድሚያም ወደ አበይት መረጃዎች አለፍን። በታላቁ የኢትዮጵያ ህዳሴ ግድብ ከ561 ቶን በላይ አሳ ማምረት ተቻለ። በአዲስ አበባ ህዳር 20 2017 ዓ.ም ኤፍቢሲ በታላቁ የህዳሴ ግድብ በአሳ ምርት የተሰማሩ 22 ማህበራት ካለፈው ሐምሌ ወር ጀምሮ 561.5 ቶን የአሳ ምርት ለአካባቢውና ማዕከላዊ ገበያ አቀረቡ። ግድቡ ከኃይል ማመንጫ ባለፈ ለወጣቶች የስራ ዕድል መፍጠሩንም የቤንሻንጉል ጉሙዝ ክልል ግብርናና የእንስሳት ዘርፍ ምክትል ኃላፊ ብርሃኑ ኢቴቻ ዶክተር ተናግረዋል። በአሳ ማምረት የተሰማሩ ማህበራትን ለማምረቻ ቁሳቁሶችን ጨምሮ የገበያ ትስስር እየፈጠረላቸው መሆኑንም አስታውቋል። ቀጣይ የአጸፋ እርምጃ ለመውሰድ እንገደዳለን። አስረስ ማረ ዳምጤው። የብልጽግና ወራሪ ሰራዊት ጦርነቱን ገጽታ ሙሉ ለሙሉ መቀየር ፈልጎ ሁሉንም አቀፍ ጸረ ህዝብ እርምጃ መውሰድ ከጀመረ ሰነባብቷል። ያልታጠቁ ሲቪላውያንን መጨፍጨፍ፣ የአርሶ አደር ሰብልን ማውደም፣ የእምነት ተቋማት ካምፕን የማድረግ ማራከስ፣ ዜጎችን ወደ ማጎሪያ ካምፕ መጋዝ እና የወጣቶች ላይ ነጻ እርምጃ መውሰድን ጨምሮ በርካታ ጸረ ህዝብ ተግባራትን በመፈጸም ላይ ነው። አንዳንዶቹ በአካባቢዎቹ ለመሰረታዊ ፍላጎት ለሚውሉ ሸቀጦች እንዳይንቀሳቀሱ እገዳ ጥሏል። በአብነትም ጠላት ከደጋ ዳሞት ከተባበረው ጊዜ ጀምሮ ማንኛውንም ሸቀጥ ከደንበጫ ወደ ፈረስ ቤት እንዳይገባ እገዳ ጥሏል። በዚህ ሁሉ የጥፋት በትር አልበገር ያለው የአማራ ህዝብ በስነ ልቦና ለማዳከም የኢኮኖሚ የማድቀቅ አስቦ በበርካታ ቦታዎች የአርሶ አደር መሳሪያዎችን እየነጠቀ ይገኛል። ይሁንና የጥፋቱ ተግባራት መጠናከሩን በመቀጠል ከሰሞኑ ደግሞ የአርሶ አደሩን የቀንበር በሬ መዝረፍ አዲስ የጥፋት ስልት አድርጎ ይዟል። በአብነት ህዳር 12 ቀን 2017 ዓ.ም ሰሜን ሜጫ ወረዳ እናሸንፋለን ቀበሌ የእናቱን እና የህዝብ አርሶ አደር ወንድሞቹን ጨምሮ በመሪዎቹ የአርበኛ ዘመነ ካሴ ቤተሰቦች ንብረት የሆነውን 105 የቀንድ ከብቶች ከአራት እረኞች ጋር በመዝረፍ ወደ ባህር ዳር መኮድ ወስደውታል። ጠላት የአርሶ አደሩን በረት ባዶ በማድረግ በህዝቡ ጋር የተጋባውን እልህ ለመወጣት የሚያደርገውን ጸያፊ ተግባር መታገል ታሪካዊ ጥሪያችን መሆኑንም ስለምንረዳ በልኩ ተጋድሎ እያደረግን እንገኛለን። በመሆኑም ወራሪ ሰራዊት በዚህ ተግባር የማይታቀብ ከሆነ በጦር ሜዳ የምናደርገውን ተጋድሎ ጎን ለጎን አገዛዙን የህዝባችን ላይ የሚፈጸመውን የዘረፋ ወንጀል ተባባሪ የሆኑ የብልጽግና ካድሬ እና የሚሊሻ ንብረት እና የቁም እንስሳት በማካካሻ መውሰድ ለተጠቂ ወገኖች ለማስረከብ የምናደርገውን የአጸፋ እርምጃ መኖሩንም ታውቆ ሁሉም ትብብር እንዲያደርግ ጥሪ እናስተላልፋለን። ቀጣይ የሶማሊያው የጁባላንድ ክልል ከፌዴራል መንግስት ጋር ያለኝን ግንኙነት አቋርጫለሁ አለች። ከምርጫው ጋር በተያያዘ የሚካሄደውን የሶማሊያና የፌዴራል መንግስት ጋር ውዝግብ ውስጥ የገባችው ከፊል ራስ ገዝ የጁባላንድ ክልል ከፌዴራል መንግስት ያላትን ግንኙነትም ሆነ ትብብር ማቋረጧን አስታውቃለች። የጁባላንድ ከአውሮፓውያኑ 2013 ጀምሮ የመሩት ፕሬዚዳንት ሀሰን ሙሐመድ ኢስላሚክ ወይም ማዶቤ አስተዳደር የሶማሊያ መንግስት ህገ መንግስቱን እየጣሰ እንዲሁም የህዝቡን አንድነት እያናጋ ነው ሲሉም ወንጅሏል። የኬንያና የኢትዮጵያ የምታዋስነው እና ከሶማሊያ አምስት ከፊል ራስ ገዝ ክልሎች አንዷ የሆነችው የጁባላንድ በሳምንቱ መጀመሪያ ላይ ባደረገችው ምርጫ በክልሉ ፕሬዚዳንቱ ማዶቤ ለሶስተኛ ጊዜ መመረጣቸውንም አስታውቋል። መቀመጫዋን በሞቃዲሾ ያደረገችው የሶማሊያ መንግስት ፕሬዚዳንት ሀሰን ሼክ መሐመድ ያለ ፌዴራል መንግስት ተሳትፎ የተደረገ ነው በሚል ምርጫውን ውድቅ ማድረጋቸውንም ይታወሳል። የምርጫ ውዝግብ መጋጋልን ተከትሎ በፌዴራል መንግስት በማዶቤ ላይ እስር ትዕዛዝ ሲያወጣ የጁባላንድ በምላሹ በፕሬዚዳንት ሀሰን ሼክ መሐመድ ላይ የእስር ትዕዛዝ አውጥቷል። ይህንንም ተከትሎ ነው የጁባላንድ ፕሬዚዳንት ማዶቤ ከፌዴራል መንግስት ጋር ያላቸው ማንኛውንም ግንኙነት እንዳቋረጡ አስታወቁ። የጁባላንድ መንግስት ከሶማሊያ ፌዴራል መንግስት ጋር ያለው ማንኛውንም ግንኙነትና ትብብር በይፋ ሙሉ ለሙሉ አቋርጧል ሲል የጁባላንድ መንግስት ሐሙስ ህዳር 19 2017 ዓ.ም መግለጫ አውጥቷል። በፕሬዝዳንቱ ማዶቤ የሚመራው የጁባላንድ መንግስት የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ህገ መንግስቱን በመጣስ ስልጣንን ያለ አግባብ በመጠቀም እንዲሁም በሙስና ከሷቸዋል። ፕሬዝዳንቱ የተረጋጋችው የጁባላንድ ግዛት የጸጥታ ችግር እንዲፈጥር ማድረጉንም ጨምሮ በእስር የእርስ በርስ ጦርነቶች እና የጎሳ ግጭቶች እያነሳሱ እንዲሁም አማጽያንን በማዋጋት የሚደረገውን ጥረት አደጋ ላይ በመጣል ወንጅሏቸዋል። የጁባላንድ ወታደሮች ከበርካታ አስርተ ዓመታት ግጭት በኋላ ማምጣት የቻሉትን የሰላም የፌዴራል መንግስት እርምጃዎች እየተበጠበጠ እንደሆነም ነው ፕሬዚዳንት ማዶቤ አስተዳደሩን ያስታወቀው። በፌዴራል መንግስት የተደረገውን ህገ መንግስትና አስተዳደራዊ ማሻሻያ የጁባላንድ ራስ በራስ የማስተዳደር እንዲሁም በፌዴራል ስርዓቱን አደጋ ላይ ይጥላል በማለት የጁባላንድን ከሷቸዋል። ሶማሊያ ከጥቂት ወራት በፊት ያደረገችውን የህገ መንግስት ማሻሻያ ሌላኛው ከፊል ራስ ገዝ የሆነ ፑንትላንድ እውቅና እንደምትሰጥ እና ከፌዴራል ስርዓት መውጣቷን አስታውቃ ነበር። በወቅቱ አስታውቃ ነበር። የህገ መንግስቱ ማሻሻያ የሶማሊያ ታሪክ ለረጅም ዓመታት ተግባራዊ የነበረው የጎሳ ላይ የተመሰረተ ቀጥተኛ ያልሆነ ድምፅ አሰጣጥ ስርዓት እንዲያከትም እና ለሁሉም ሰው የማምለጥ መብትን የሚያስተዋውቅ ነው ተብሏል። በተጨማሪም ቀጥተኛ ፕሬዝዳንታዊ ምርጫ ያለ ፓርላማ አሁንታ ፕሬዝዳንት ጠቅላይ ሚኒስትር የሚሾሙበት እና የሚሽሩበትን አሰራር ህዝቡን እና ግዛቶቹን ያላሳተፈ ያለች የፑንትላንድ ግዛትን ጨምሮ የቀድሞ የሶማሊያ ፕሬዝዳንት ሞሐመድ አብዱላሂ ፋርማጆ፣ ሸሪፍ ሼክ ሙሐመድ እንዲሁም የፖለቲከኞች ማሻሻያውን በወቅቱ አጥብቀው ተቃውመዋል። የጁባላንድ መንግስት ከፌዴራል መንግስት ምክር ቤቶች የተደረገውን ህገ መንግስት ማሻሻያ እና የወጡ የምርጫ ህጎችን እንደማይቀበል በትናንትናው መግለጫ አጽንኦት ሰጥቷል። ህገ መንግስቱ መርሆችን የማንደራደርባቸው ናቸው ያሉትን የጁባላንድ መንግስት በወደፊቱ አስተዳደራዊ ጉዳይ ላይ በሀገራዊ አንድነትና የሶማሊያ ህዝብ አብሮነት ላይ የሚመክር ሁሉንም የፖለቲካ ባለድርሻ አካላት ያሳተፈ የምክክር መድረክ ለመመስረት ማቀዱንም አስታውቋል። በሞቃዲሾ የሚገኘው ፍርድ ቤት በበኩሉ ማዶቤ በሀገር ክህደት እና ሚስጥራዊ መረጃዎችን ለውጭ አካላት አሳልፈው በመስጠት በእስር ትዕዛዝ ረቡዕ ህዳር 18 2017 ዓ.ም አውጥቷል። በፌዴራል መንግስት ፕሬዚዳንት ሀሰን ሼክ መሐመድ ሆነ ማዶቤ የየራሳቸው ጦር ስለሚይዙ የፍርድ ቤት የእስር ትዕዛዝ ተፈጻሚነት ጥያቄ ውስጥ ከቶታል። የሶማሊያ የማስታወቂያ ሚኒስትር ዳውድ አዊስ የእስር ትዕዛዝ በህግ ማስከበርና የመበየን ስልጣን ያላቸው የፍትህ አካላት ኃላፊነት መሆኑንም የሮይተርስ ተናግሯል። ሆኖም የጁባላንድ መንግስት ከፌዴራል መንግስት ጋር ያለኝን ግንኙነት አቋርጫለሁ በሚል ጉዳይ ላይ አስተያየት አልሰጡም። ምርጫውን ተከትሎ በፌዴራል መንግስት ተጨማሪ ወታደሮች ወደ ጁባላንድ አሰማርቷል። ከ3 ዓመታት በፊት በወቅቱ በፌዴራል መንግስት ፕሬዚዳንት የነበሩት ሞሐመድ አብዱላሂ ሞሐመድ ስልጣናቸውን በማራዘም እቅድ ማውጣታቸውን ተከትሎ የጁባላንድ ከፌዴራል መንግስት ጋር ግጭት ውስጥ በመግባት ተቃርበው የነበሩት ክልሎች አንዱ ናት። የሶማሊያ በዳቦ ቅርጫት ተደርጎ የምትታየው የጁባላንድ በመዲናዋ ኪስማዩ ስትራቴጂካል ጠቀሜታ ወደብ መገኛ ናት። በተጨማሪም ሶማሊያና ኬንያ የሚወዛገቡበት እና የነዳጅ እና የጋዝ ከፍተኛ ክምችት የሚገኝበት ስፍራን ይዛለች። ቀጣይ፣ ፑቲን የዩክሬን ውሳኔ ሰጪ ማዕከላትን በአዲሱ ባላስቲክ ሚሳይሎች እንደሚመቱ አስጠነቀቁ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በዩክሬን መዲና ኪየቭ የሚገኘው ውሳኔ ሰጪ ማዕከላት ላይ ኦፕሬሽን በተሰኘው አዲሱ የሀገሪቱ የባላስቲክ ሚሳይሎች እንደሚመቱ አስጠነቀቁ። የዩክሬን ከአሜሪካ የተለገሰችውን የአታካምስ ሚሳኤል በመጠቀም የሩሲያ ላይ የፈጸመችው ያሉትን ተከታታይ ጥቃት ተከትሎ ፑቲን በተቀናጀ ነው ያሉትን የአጸፋው ምላሽ መስጠት መጀመራቸውንም ተናግረዋል። ሩሲያ ከትናንትና ሌሊት የዩክሬን በኃይል አቅርቦት ከመታች በኋላ ነው ፕሬዝዳንት ፑቲን ለሀገራቸው አቋም የተናገሩት። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ለማንኛውም የሩሲያ ጥቃት ከባድ ምላሽ እንደሚሰጡ አስጠንቅቀዋል። ባለፉት ሳምንታት ዩክሬን ከአሜሪካ አታካምስ በተጨማሪ የዩናይትድ ኪንግደም የተለገሰችውን ሻዶ ሚሳኤል ለሩሲያ ግዛት ዘልቃ እያስወነጨፈች ትገኛለች። ምዕራባውያን አጋሮች ከሩሲያ በእነዚህ ሚሳኤሎች እንድትመታ ፈቃድ መስጠታቸውን ተከትሎ ነው ዩክሬን እነዚህን ጥቃቶች እየፈጸመች ያለችው። ሩሲያ ከትናንትና ዕለት በርካታ ሰዓታት የፈጁ የድሮን እና የሚሳኤሎች ጥቃቶችን ፈጽማለች። በእነዚህም ጥቃቶች ሞት ባይከሰትም ከ1 ሚሊዮን በላይ የሚሆኑ ዩክሬን የኤሌክትሪክ ኃይል አቅርቦት ሰጪ ሆነዋል። ዜሌንስኪ ለሰላማዊ ሰዎችና የኃይል መሰረተ ልማትን ለመምታት የክላስተር ሀረሮች ጥቅም ላይ መዋላቸውንም ተናግረዋል። ክላስተር ሀረር ተሸካሚ መሳሪያዎችን በሰላማዊ ሰዎች ላይ ጥቃት የሚፈጽምባቸውን በጣም አደገኛ የሩሲያ ጦር መሳሪያ አይነት ነው ብለዋል ዜሌንስኪ። ሩሲያ የፈጸመችው በዚህ ጥቃት ኦፕሬሽን ጨምሮ 90 ሚሳኤሎች እና 100 ሰው አልባ አውሮፕላኖችን መሳተፋቸውን ፕሬዚዳንቱ ፑቲን ተናግሯል። እንደ ፑቲን ከሆነ ኦፕሬሽኑ በተሰኘው የሩሲያ አዲሱ ባላስቲክ ሚሳይል ማክሸፍ አይቻልም። ከአሜሪካ ባለስልጣናት ሩሲያ ጥቃት ቁጥር ያላቸው የሙከራ ኦፕሬሽን ባላስቲክ ሚሳይሎች ሊኖራት እንደሚችል የሚያምኑ ሲሆን በበርካታ ቁጥር ለማምረት ጊዜ ያስፈልጋታልም ይላሉ። ዜሌንስኪ ፕሬዚዳንቱ ፑቲን ጦርነቱን ለማቆም ፍላጎት የለውም፣ እንዲሁም ሌሎች ይህንን ጦርነት እንዳይቆም መከላከል ይፈልጋሉ ሲሉ ተናግረዋል። አክለውም ጦርነቱን ማባባሱን በአሜሪካ ፕሬዚዳንት የሩሲያ አቋም እንድትቀበል ጫና ለማድረግ የታለመ ነው ብለዋል። ፕሬዚዳንቱ ፑቲን በበኩላቸው የዩክሬን የኒውክለር መሳሪያዎች እንድታገኝ ሀገራቸውን እንደማትፈቅድ ገልጸው መሳሪያዎቹን ካገኙት የሩሲያ ማንኛውም መሳሪያዎች ተጠቅማለች ማለታቸውንም የሩሲያ መንግስት ሚዲያ RIA ዘግቧል። ባለፉት ሳምንታት ስማቸው ያልተጠቀሱት ምዕራባውያን ባለስልጣናት ፕሬዚዳንት ጆ ባይደን ከስልጣን ከመልቀቃቸው ከጥር ወር በፊት ለዩክሬን የኒውክለር መሳሪያ እንዲሰጡ ምክረ ሀሳብ አቅርበዋል መባሉንም የኒውክለር ታይምስ ጋዜጣ ዘግቦ ነበር። በመጨረሻም መንግስት እያደረጋቸው ያሉት የህግ ማሻሻያና የፈጠረው ስጋት። ባለፉት ሳምንታት አጋማሽ በህዝብ ተወካዮች ምክር ቤት ካሉት መሰብሰቢያዎች መካከል አንዱ የሆነው 52 ቁጥር አዳራሽ በሰዎች ተሞልቶ ነበረ። በስብሰባው አዳራሽ የህግና የሚዲያ ባለሙያዎች እንዲሁም የሲቪል ማህበራት ድርጅቶች ተወካዮች ተገኝተዋል። እነዚህን ሰዎች በአዳራሹ ተገኝተው በመገናኛ ብዙኃን አዋጅ ረቂቅ ማሻሻያ ላይ ህዝቡ ውይይት ለማድረግ ነው። ከአንድ ወር ገደማ በፊት ምክር ቤቱ የቀረበው ይህ ረቂቅ አዋጅ የማካሄድ እና የይዘት ግድፈቶችን በስፋት የሚስተዋሉበት መሆኑን 14 የሲቪል ማህበራት ድርጅቶች በጋራ ባወጡት መግለጫ ጠቁመው ነበር። መግለጫውም ካወጡት ድርጅቶች አንዱ የሆነው የመብትና የዲሞክራሲ እድገት ማዕከል ካርድ መግለጫዎች በወጣው ማግስት ህዳር 3 2017 ዓ.ም በሲቪል ማህበረሰብ ድርጅቶች ባለስልጣናት ከስራ ታግደዋል። ከካርድ መታገድ 10 ቀናት በኋላ ደግሞ ሌሎቹ ሁለት መግለጫዎች ላይ በተሳተፉ ሲቪል ማህበራት ድርጅቶች ተመሳሳይ ዕጣ ገጥሟቸዋል። ባለፉት ሳምንታት ሐሙስ ህዳር 12 2017 ዓ.ም የታገዱት ድርጅቶች የህግ ባለሙያዎች፣ የሰብአዊ መብቶችና የሰብአዊ መብቶች ስብስብ በኢትዮጵያ ናቸው። ሁለቱ ድርጅቶች ከመታገዳቸው አንድ ቀን አስቀድሞ የህግ ባለሙያዎች ለሰብአዊ መብቶች ተወካዮች በመገናኛ ብዙኃን አዋጅ ማሻሻያ ህዝባዊ ውይይት ላይ ተሳትፎ ነበረ። ማሻሻያውም ሂደቱን ባለፉት ድርሻ አካላት ያልተሳተፉ ነው። ስለዚህ ፍላጎት ይዘቱንና ሂደቱን በመንግስት በኩል የመጣ እንደሆነ አስታውቋል። ይህንንም ከፖለቲካው ምክንያት የመነጨ እንደሆነም የሚያሳይ ነው የሚል አስተያየት ሰጥተዋል። የሲቪል ማህበራት ድርጅቶች ህዳር መጀመሪያ ላይ ባወጣው መግለጫ በስራ ላይ የሚገኙ የመገናኛ ብዙኃን አዋጅ ጥበቃ የሚሰጣቸው ነጻነቶች የሚገድቡ እና የሚዲያ መቆጣጠሪያ አካላት በማስፈጸም አካል ተጽዕኖ ውስጥ የሚጥል ነው በሚል ስጋት አለንም ብለዋል። በረቂቅ ማሻሻያው ላይ ለውጥ የተደረገባቸው ጉዳዮች በመገናኛ ብዙኃን ባለስልጣናት ቦርድ አባላት የሚመለምሉ ከዚህ በተጨማሪም ለቦርዱ ተሰጥተው የነበሩት ኃላፊዎች ወደ መገናኛ ብዙኃን ባለስልጣናት እንዲተላለፉ ተደርገዋል። ይህ መገናኛ ብዙኃን አዋጅ ማሻሻያ እንዲሁም የሲቪል ማህበራት ድርጅቶች ላይ የተጣለው እገዳ ወትሮውንም አስቸኳይ የነበረ የዲሞክራሲና የሲቪል ምህዳር ላይ አሉታዊ ተጽዕኖ እንደሚያሳድር የቢቢሲ ያነጋገራቸው የህግ ባለሙያዎች ተናግረዋል። በጠቅላይ ሚኒስትር አብይ አህመድ መንግስት ባለፉት 6 ዓመታት በተደጋጋሚ ከሚጠቀስባቸው ጉዳዮች መካከል የሲቪል ማህበረሰብ ድርጅቶች በመገናኛ ብዙኃንና በዲሞክራሲ ተቋማት ላይ ያደረጋቸውን የህግ ማሻሻያዎች ነው። በቅርብ ጊዜ ወዲህ እየመጣ ያሉ ህጎች እና የተስተዋሉ ክስተቶች ግን በአንዱ ወቅት የመንግስት እንደ መልካም ስኬት ሲገልጻቸው የነበሩት ማሻሻያዎች ወደ ኋላ የሚቀለበስበት ነውም ይላል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ በርካታ ጉዳዮች ላይ ማሻሻያዎች ለማድረግ ቃል ገብተው ነበረ። ከእነዚህ መካከል አንዱ የህግ ማሻሻያ ማድረግ። መጋቢት 24 2010 ዓ.ም ጠቅላይ ሚኒስትር ሆነው ሲሾሙ በሀገራችን ዲሞክራሲ እንዲያብቡ፣ ነጻነት እና ፍትህ እንዲሰፍን፣ የህግ የበላይነት እውን እንደሚሆን አስፈላጊ ማሻሻያ በማድረግ በዘርፉ ያለውን ክፍተት እንሞላለን ማለታቸውንም ይታወሳል። ከእነዚህ ንግግራቸው 3 ወራት በኋላ በዲሞክራሲ ጠቅላይ አቃቢ ህግ እስር የህግና የፍትህ አማካሪ ጉባኤ ተቋቁሟል። ጉባኤውም ከአዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት እና ከሌሎች ቦታዎች ለተውጣጡ 13 አባላት ነበረ። በወቅቱ የፌዴራል እና አቃቢ ህግ የነበሩት አቶ ብርሃኑ ጸጋዬ ጉባኤውን በፍትህ ስርዓቱ ውስጥ እንደ ችግር የሚነሱ ህጎችን በመለየት እና ጥናት በማድረግ የለውጥ ሀሳቦች በማቅረብ የማማከር ስራ ይሰራል ብለውም ነበር። ውድ የኢቲ ኒውስ አድማጭ ተመልካቾቻችን ለቀትር የያዝናቸው መረጃዎች እነዚህ ነበሩ። በአዳዲስ መረጃዎች እስከምንገናኝ ድረስ like፣ share፣ subscribe በማድረግ የኢቲ ኒውስ ሚዲያን ይቀላቀሉ እያልን መልካም ቀን ተመኘን።